ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ሀገሬ ቴሌቪዥን ነው እየተከታተላችሁ የምትገኙት። የምንገኘው ደግሞ ልዩ የጳጉሜ የዘመን ድልድይ መሰናዷችን ላይ ነው። በዚህ የጳጉሜ የዘመን ድልድይ መሰናዷችን ላይ አሻጋሪ ሀሳብ ያላቸውን እንግዶች እየጋበዝን ቆይታ የምናደርግበት መሰናዶ ነው። ብስራት፣ አንተን እንኳን እንግዳ ማለት አይቻልም፣ ያው ባልደረባችን ጭምር ስለሆንክ። በዛሬው የዘመን ድልድያችን ላይ ስለ ጂኦፖለቲካው ላይ አጠቃላይ በምስራቅ አፍሪካ ቀጠና ላይ ምን እየሆነ ነው ያለው፣ ኢትዮጵያስ በዚህ ሁነት ውስጥ ምን አይነት አስተዋጽኦ እያደረገች ነው ያለችው፣ ምን አይነት ተጽዕኖችስ እየተቀበለች ነው የሚሉ ጉዳዮችን እየዳሰስን አብረን ቆይታ የምናደርግ ነው የሚሆነው። እንግዲህ ስለሆንክ በጣም አመሰግናለሁ።
እኔም አመሰግናለሁ ይስሐቅ።
አመሰግናለሁ። ምናልባት አሁን ከሰሞነኛው ጉዳያችን እንነሳና በዚህ በምስራቅ አፍሪካ ላይ የኃይል አሰላለፎችን በተለያዩ ጊዜያቶች ነበሩ። አሁን ላይ ደግሞ ትንሽ ጠንከር እያለ ውጥረቱም እየተጋጋለ የመጣበት ሁኔታዎች አሉ እና እነዚህን ጉዳዮች እንዴት ታያቸዋለህ ከሚል ጥያቄ ልጀምር።
አመሰግናለሁ ይስሐቅ። እንግዲህ የመጀመሪያ ወደ detail ከመግባታችን በፊት የአፍሪካ ቀንድ in general ምንድን ነው የሚለውን ነገር የዚህ ላይ የመልካ ፖለቲካ ወይም ጂኦፖለቲክሱን እድገት መመልከት የሚያስፈልግ ይመስለኛል። በተለይም ከ9/11 የአሜሪካ የሽብር ጥቃት በኋላ በአፍሪካ ቀንድ ላይ ያለው ተጽዕኖ እጅግ በጣም እየጨመረ የመጣበትን ሂደት ነው የምንመለከተው። ከዛ በተጨማሪ ደግሞ ከ1990ው የቀዝቃዛው ጦርነት በአሜሪካ አሸናፊነት መጠናቀቁን ተከትሎ ዓለም በአንድ ልዕለ ሀያል ሀገር አሜሪካ የምትመራው ሀገር ሆና ነበረ። ይሁንና ከዛ በኋላ በዛ በመለስ ባሉት ጊዜያቶች ደግሞ አሁን የ multipolarism ወይም ደግሞ የ multi stakeholders በየዓለማቱ የተነሱበትና lead የሚያደርጉበት አውድ መፈጠሩን እንመለከታለን። ምን ማለት ነው? ያ ከ90 በኋላ የሶቪየት ህብረት መፈራረስ በኋላ የአሜሪካ ነበረ ገናና ሆና የወጣችው። የዚህ የሊበራል ኢኮኖሚውና በተለይ ደግሞ የ neo liberal ኃይሉ የምትለው የአሜሪካ ኃይል የኔቶ አሸናፊነት እሱን የነበረ ስርዓት በዓለም ስርዓት ላይ ቆይቶ ነበረ። ኋላ ላይ ግን የቻይና መነሳት፣ የሩሲያ ዳግም revive፣ የሩሲያ ተሃድሶ መምጣት፣ ከዛ በተጨማሪ ደግሞ የመካከለኛ የኃይል ተሰላፊ የምንላቸው ሀገራት ዳግም የኃይል ፉክክሩ ላይ መምጣት በራሱ የዓለምን ፉክክር አንሮታል። የብሪክስ መመስረት፣ እነዚህ ስትመለከታቸው አሜሪካ የዓለም ወሳኝ ከመሆን እየተፈለቀቀ መውጣቱን ትመለከታለህ። Still አሜሪካ ትልቁ ወሳኝ ሀገር ናት። ግን ደግሞ በተመሳሳይ ሁኔታ ቻይና የራሷ stake አላት። እንደዚሁም ደግሞ ሩሲያ በተመሳሳይ ሁኔታ፣ ሌሎቹ ደግሞ የመካከለኛ የኃይል ተሰላፊ የምንላቸው UAE፣ ሳውዲ አረቢያ፣ ኳታር፣ ቱርክን የመሳሰሉ ሀገራት እነዚህ ወሳኝ ወደ መሆን መጥተዋል። ስለዚህ አሁን በዓለም ላይ የምትመለከታቸው የጂኦፖለቲክስ ፉክክር ወደ አፍሪካ ቀንድ በዋነኛነት ኢኮኖሚን የመቆጣጠር ይሆንና trade route ኦችን የመያዝ ይሆናል። አሁን ትልቁ የቻይና የአንድ ቀበቶ የአንድ መንገድ ፕሮጀክት የዚህ trade route ኦችን የሲራራ ነጋዴ መንገዶችን ዳግም ተቆጣጥሮ በዓለም ላይ ገናና የመሆን ሂደትን ትመለከታለህ። ከዛ በተጨማሪ ደግሞ የውሃውን አካል መቆጣጠር ነው። ምክንያቱም አብዛኛው 90% የሚሆነው የዓለም ንግድ የሚሳለጠው ውሃ ላይ ስለሆነ ያንን የውሃ አካል መቆጣጠር፣ ከውሃም አካል ደግሞ መሸጋገሪያዎችን አሁን የፓናማ ሆርሙስ፣ እዚሁም ደግሞ Suez Canal ና ቀይ ባህር ላይ ያለው ያንን የ trade route ኦችን የመቆጣጠር መሸጋገሪያዎችን የመያዝ ፉክክር ውስጥ ነው የገቡት። So ልክ ሁለተኛው ዓለም ጦርነት ሲጀመር ወይም ደግሞ አንደኛው ዓለም ጦርነትና ሁለተኛው ዓለም ጦርነት የነበሩ ሁኔታዎች ናቸው አሁን እየተመለከትናቸው ያሉ። በወቅቱ እንደምታስታውሰው በየሀገሩ የ nationalism ወይም የብሔርተኝነት እንቅስቃሴዎች ጎምርተው ነበረ፣ ፋፍተው ነበረ። ይሄ ብሔርተኝነት ደግሞ ወደ መሳሪያ ክምችት ነው የሄደው። ያ የመሳሪያ ክምችት ኋላ ላይ ጦርነትን ነው ያዋለደው። እንደገና ደግሞ ሀገራት እርስ በርስ መቧደን ጀምረው ነበረ። Bloc ኦች መፈጠር ጀምረው በተመሳሳይ ሁኔታ አሁንም የዓለም ሁኔታ የሚያሳየን ይህንኑ ነገር ነው። ሀገራት ይቧደናሉ። የመሳሪያ ክምችታቸው ጨምሯል። የ Non Proliferation of the Nuclear Weapon የሚባል ዓለም አቀፍ agreement አለ። የኒውክለር ጦር መሳሪያን ያለመስፋፋት ዘመቻ፣ እሱ አሁን እየተናደ ነው የመጣው። ሀገራት እሱን እያከበሩት አይደለም። ተጨማሪ የኒውክለር ኃይል ግንባታ ላይ እያሉ ናቸው። እነ ኢራን የኒውክለር ኃይልን ወደ ማምረት ተሸጋግረዋል። እስራኤል አላት ነው የሚባለው። So ይሄ በዓለም ላይ የምታየው ፉክክር አሁን ወደ ቀይ ባህር መጥቷል። ቀይ ባህር የዓለም 1 ትሪሊየን አካባቢ ንግድ የሚከናወንበት ቀጠና ነው። በጣም ወሳኝ area ነው። ሶስት አህጉራት ደግሞ ይገናኙበታል። አፍሪካ፣ ኤዥያና አውሮፓ በቅርብ ርቀት ላይ የምታገኝ ነው። ከዚህ ከቀይ ባህር አካባቢ በተለይ ከአዲስ አበባ ተነስተህ የዓለምን ግማሽ ሕዝብ የሚያክል በ8 ሰዓት ውስጥ በረራ ውስጥ ማግኘት ትችላለህ። እጅግ በጣም strategic የሆነ የጂኦፖለቲካ ላይ ነው ያለነው ወይም የተቀመጥነው። በዚህ ቀጠና ላይ የመርከብ ምልልሱ እንደዚሁም ደግሞ ከዛ በተጨማሪ ከመርከብ ምልልሱ በተጨማሪ ደግሞ የመካከለኛው ምስራቅ የነዳጅ ሀብት፣ የአረብ ነዳጅ ሀብት 80% በዚህ አካባቢ ላይ ነው የሚመላለሰው። የጦር ግንባታዎች እዚህ አካባቢ ላይ ተጧጡፎ ነው የምናገኛቸው። ለምሳሌ ሳውዲ አረቢያ ወደ ሌሎች ሀገራት ከመስፋፋት በተጨማሪ በሀገሯ ላይ በቀይ ባህር እንደዚህ ዳርቻዎች ላይ የወደብ ግንባታዎችን፣ የወደብ ሳይሆን የጦር ሰፈር ግንባታዎችን አካሂዳለች። ግብጽ በተመሳሳይ በሬናይስ የሚባል ከፍተኛ የሆነ፣ በርካታ ናቸው፣ ግን በጣም በሰፊው የሚጠቀሰው በሬናይስ የሚባል የግብጽ የጦር ሰፈር በቀይ ባህር ላይ ነው የተገነባው። እዚህ ጅቡቲ ላይ ያልሰፈረ ሀገር የለም። ወደ ስምንት ሀገራት ሰፍረዋል። ቻይና አለች፣ አሜሪካ አለች። አሜሪካ ሊሞኒየር የሚባለውን ወደብ ከፈረንሳይ በመግዛት ይዘዋለች። ራሷ ፈረንሳይ አለች፣ ጃፓን አለች። እንደገና ደግሞ almost ጠቅላላ የጸጥታው ምክር ቤት አባላት የምትላቸው ሀገራት እዚህ ቀጠና ላይ ነው። ከዛ በተጨማሪ ደግሞ አሁን ሶማሌላንድ ላይ የሰፈሩ ሀገራት አሉ። አሁን አሜሪካኖቹ በራሳቸው ከጅቡቲው የሱማሌው የወደብ ግልጋሎትን የመረጡበትን ሁኔታ ትመለከታለህ። እንደውም በርካታ reason ኦችን ያቀርባሉ። ለአየር በረራ ለመቆጣጠር ከጅቡቲ ብዙ ሀገር በዝቶበታል፣ ቀጠናውን የበለጠ ለመያዝ ሶማሌላንድ ምቹ ናት የሚል ወደዛ እንግሊዞች አሁን የቀድሞ ቅኝ ገዢዎች ስለሆኑ ሶማሌላንድ ላይ ትኩረት አድርገዋል። UAE እዛ ላይ DP World የሚባለው እዛ ሶማሌላንድ ላይ አለ። ከዛ በተጨማሪ ደግሞ ህንድ ሞሪታኒያ ላይ እዛ ህንድ ውቅያኖስ ወደ ቀይ ባህር ወደ ኤደን ባህረ ሰላጤ መግቢያ ላይ አለች፣ እዛ አካባቢ ላይ አለች። ስለዚህ ቀጠናው በሙሉ የጦር ሰፈር ሆኗል። ቻይና ለመጀመሪያ ጊዜ ነው ከሀገሯ ወጥታ ጦር እንትን ስታቋቁም፣ ጦር ሰፈር ስታቋቁም። አሁን militarized ሆኗል area ው። ከዛ በተጨማሪ ደግሞ ሌሎች ችግሮች አሉ። ቀጠናው ላይ failed state ኦች አሉ። አሁን ሱዳን የፈረሰ መንግስት ነው። ሶማሊያ የፈረሰ መንግስት ነው። ከዛ በተጨማሪ ደግሞ ትልልቅ የምትላቸው አልሸባብ አሸባሪ ድርጅቶች እዚህ ናቸው። አልሸባብ አለ፣ አልቃይዳ አለ፣ የመን ላይ ይንቀሳቀሳል። አይሲስ አለ፣ እንቅስቃሴዎችን ያደርጋል። በጣም የታወቁት የአሸባሪ የሽብር ድርጅቶች እዚህ ናቸው። ደካማ መንግስታት አሉ፣ መቆጣጠር የማይችሉ።
እንደገና እየሰነዘረ ነው ቀጠናው ላይ። ከሰሞኑም ሀውቲም እንዲሁ።
የሀውቲ ደግሞ እንቅስቃሴ ኤደን ላይ መነሳቱ ወደዚህ ወደ ባብል ኤል መንደብ መግቢያ በሩ ላይ ችግር ፈጥሯል። የእስራኤል ላይና የአሜሪካ ደጋፊዎች ላይ ጥቃት እያደረሰ ነው። ስለዚህ ቀጠናው ስትመለከተው በዚህ ውጥንቅጥ ውስጥ ነው ያለው። እነዚህ ኃይሎች ወደዚህ ቀጠና መምጣታቸው ደግሞ በአንድም በሌላም ሁኔታ የቀጠናውን ሀገራት የ political situation የመወሰን ኃይል አላቸው። ምን ማለት ነው? አንድ ጊዜ እንደውም የአሜሪካው እዛ ጅቡቲ ላይ የሰፈሩት የአሜሪካ የባህር ኃይል መሪ ኢትዮጵያ ውስጥ አንድ ችግር ተፈጠረና በሰሜኑ ጦርነት ወቅት ላይ አይ እኛ ልክ እንደ ሊቢያው ገብተን እንትኑ staff ኦቻችንን ይዘን እንወጣለን ብለው በጣም ብዙ ጩኸት ፈጥሮ ነበረ በወቅቱ። ምንድነው፣ እዚህ ቅርብ መሆናቸው 4 ኪሎ ወይም ደግሞ አስመራ ላይ ወይም ካርቱም ላይ የሚቀመጠውን ሰው የመወሰን tendency ዎች እየሰፉ ነው የሚሄዱ። የውስጥ ፖለቲካ influence ይሆናል ማለት ነው። So አጠቃላይ የቀጠናው መልክ በአጭሩ ይህንን የመሰለ ነው።
መልካም። ምናልባት አሁን ያሉት ውጥረቶች የተለያዩ ሀገራት ከውጭ የሚመጣው እንዲሁም ደግሞ በቀይ ባህር ላይ ያለው strategic ከመሆኑ አንጻር ያሉትን ፍላጎቶች አይተናቸዋል። ነገር ግን ቀጠናውን ከሌሎች የአፍሪካ ኮሪደሮች ስንመለከተው በሀገራት መካከል ላይ ያለው አለመግባባቶች የሰፋ እንዲሁም ደግሞ ቀደም ብለን እንዳነሳነው የሽብር ድርጅቶች የሚንቀሳቀሱበት፣ የሀገራት የድንበር ውዝግቦች ሰፋ ብለው የሚታዩበት፣ ላለፉት ኢትዮጵያና ኤርትራ እንኳን 20 ዓመታት በድንበር ይገባኛል ውዝግብ ውስጥ የነበሩበት፣ ሰላም ያልነበረበት፣ ሱዳን እንደዚሁ ውጥንቅጥ ውስጥ የቆየችበት፣ ሶማሊያ አልሸባብ እንቅስቃሴ ከፍተኛ ተጽዕኖ የነበረበት ሁኔታዎች ናቸው ያሉት እና ምናልባት የዚህ አካባቢ ያሉ ሀገራት የውስጣዊ ጉዳዮቻቸውን እንዴት ታያቸዋለህ?
እንግዲህ ውስጣዊ ጉዳዮቻቸውን የዚህ ሀገራት እንግዲህ failed state ኦች ያሉበት ነው። ሁለተኛ ደግሞ የቀጠናው ሀገራት የውስጥ ፖለቲካቸው የታመሰበትን ሁኔታ መመልከት እንችላለን። ለምሳሌ ከሀገራችን ብንጀምር የሰሜኑ ጦርነት ተካሂዶ ነበረ። እንደዚሁም ደግሞ አሁን በተመሳሳይ ጦርነቶች እየተካሄዱ ነው። በአማራ ክልል፣ በኦሮሚያም በተመሳሳይ ጦርነት አለ፣ ግጭቶች አሉ። ስለዚህ የውስጥ ሰላምህንና የውስጥ አንድነትህን እንደዚሁም ደግሞ የልማት እንቅስቃሴን ይገታብሃል። የውጭ ተጋላጭነትህንም ደግሞ በዛው ልክ ነው የሚያሰፋው። እነዚህ ግጭቶች ለውጭ ተጋላጭነት የበለጠ እያሰፉ ነው። ምክንያቱም national interest የምታስከብረው የውጭ ግንኙነት የውስጥ እድገትህንና ልማትህን ለማጠናከር ስለሆነ የምታደርገው። ሌላኛው ሶማሊያን እንመልከታት። ሶማሊያ እንትን ነው፣ የሶማሊያ ፖለቲካ እጅ የበዛበት ፖለቲካ ነው። በጣም እጅ ይበዛበታል። እንግዲህ የሶማሊያ ፖለቲካ ላይ ቪላ ሞቃዲሾ ያለው ሰው የመካከለኛው ምስራቅ ሀገራት ቀጥታ ነው የሚገቡበት ፈንድ በማድረግ፣ even ምርጫ ይገዛል ነው የሚባለው። ብዙ ገንዘብ ያወጣ ሰው ፕሬዝደንት የመሆን እድሉ ሰፊ ይሆናል ነው የሚባለው። ከዛ በተጨማሪ ደግሞ አልሸባብ አለ። አሁን የሶማሊያን ፖለቲካ ለየት የሚያደርገው ሶማሌ የፌዴራል መንግስቱ አለ፣ ማዕከላዊ መንግስቱ፣ ሌሎች ደግሞ የክልል መንግስታት አሉ። በፌዴራል መንግስቱና በክልል መንግስታት ያለው ልዩነት የፌዴራል መንግስቱ ጠንካራ የመቆጣጠር አቅም የለውም። ሌላው ቀርቶ ከ20 ኪሎ ሜትር በላይ መግዛት የማይችል ቪላ ሞቃዲሾ ውስጥ ተሰይሞ ያለ ብቻ ነው የሚባለው። ሌላውን አልሸባብ በስፋት የሚንቀሳቀስበት፣ እንደውም አልሸባብ ስውር መንግስት እየተባለ በሶማሊያ ውስጥ ይጠራል። ሌላው የ region ኦቹን አቅም እንመልከታቸው። የ region ኦቹን ወይም ደግሞ ክልላዊ መንግስታት አቅም ስትመለከት የሶማሌላንድ አቅም አለ። የሶማሌላንድ ራሷን የምርጫ የማካሄድ የደረሰች፣ የተሻለ ዲሞክራሲ ያላት፣ የተሻለ ኢኮኖሚ ያላት፣ ሰላም ያላት እንትናት ግዛት ናት የሶማሌላንድ። ስለዚህ ሶማሌላንድ ከሌሎቹ ይልቅ ከሌሎቹ ግዛቶች ጠንክራ የወጣችበትን እውነት ትመለከታለህ። የመገንጠል ጥያቄም አቅርበዋል። ከማዕከላዊ መንግስቱ ጋር ለረዥም ጊዜ ግጭት ውስጥ የገቡ ናቸው። እንግዲህ የሶማሌላንድ የበርበራ ወደብ አለ። የበርበራ ወደብ ደግሞ እንደዚሁም ደግሞ አሁን ኢትዮጵያ claim እያደረገችበት ያለው ስምምነት የተፈጸመበት የወደብ ወደቦች አሏት በዚህ በህንድ ውቅያኖስ ላይ። የሶማሌላንድን በጣም ልዩ የሚያደርገው ሁኔታ regional ወይም ክልላዊ መንግስቱ ጠንካራ ነው። ጠንካራ ብሎም ደግሞ የነፃ መንግስት የመሆን ፍላጎቱን ደግሞ በተደጋጋሚ ጊዜም ያንጸባረቀ ነው። ይሄ ጉዳይ እንግሊዝ ፓርላማ ድረስ ደርሷል። የብሪታንያ ፓርላማ ነፃ እናርጋቸው ወይ የሚል ጥያቄ ሁላ እስከ ማቅረብ፣ ያንን ጥያቄ እስከ መደገፍ ድረስ የደረሱ አሉ። ሌላኛው ደግሞ የወደብ ግልጋሎት አላት። የወደብ ግልጋሎቱን አሁን አሜሪካኖችም አይናቸውን አተኩረዋል፣ ብሪቴኖችም በተመሳሳይ። ከዛ በተጨማሪ ደግሞ DP World የሚባለው የ UAE ድርጅት አለ። ኢትዮጵያ 19% ከሶማሌላንድ የወደብ ግልጋሎትን ትወስዳለች። ስለዚህ ሶማሌላንድ ይህንን ትሰጣለች። ከዛ በተጨማሪ ደግሞ ከኢትዮጵያ ጋር ስትመለከት ይሄ political science ላይ የ recognition ወይም ደግሞ እውቅና የሚባል አለ። ዋናው እውቅና de jure የሚባለው ወይም ደግሞ የህግ እውቅና የሚባለው እሱን ማንም ሀገር አልሰጣትም። ግን ለዛ የሚያንደረድሩት የኢኮኖሚ ግንኙነት እውቅናዎች እሱን ታካሂዳለች። ለምሳሌ ከኢትዮጵያ ጋር ጥሩ የሚባል የኢኮኖሚ ግንኙነት አላት። የግል ኮሌጆቻችን እዛ ያስተምራሉ፣ ባንኮቻችን እዛ operate ያደርጋሉ። ልክ አሜሪካ ከቻይና ጋር የ One China policy ወይም ደግሞ የአንዲት ቻይና የግዛት አንድነቷ የተከበረ ቻይናን ነው የምትቀበለው። ነገር ግን ታይዋን ጋር economic relation አላት። ያ ወደ ምን ለመንደርደር ይመቻል፣ full እውቅና ለመስጠት መንገድ ተደርጎ ይወሰዳል እና ሶማሌላንድ ይህንን ማድረግ የቻለች ናት። ማዕከላዊ state ኡንም ተጽዕኖ ትፈጥርበታለች። ሌላኛው ፑንትላንድ ከሶማሌላንድ ግጭት አላት። ፑንትላንድም አንድ ጠንካራ የምትባል state ናት። ሌላው ደካማ የሚባለው አሁን ግብጽ ሰፍራበታለች የሚባለው የማዕከላዊ ሸበሌ ቦታ ነው። እሱ ብዙም politically ጠንካራ አይደለም። ከዛ ግን ጁባላንድ የሚባለው ደግሞ አለ። ጁባላንድ ለየት የሚያደርገው አንደኛ አልሸባብ እዛ አካባቢ ላይ ይንቀሳቀስበታል ጁባላንድ ላይ። ሁለተኛ ከሌሎች የሶማሊያ ክልሎች በተለየ ደግሞ ሰፊ የሆነ የእርሻ ምርትና ከሰል ይመረትበታል። ከዛ በተጨማሪ ደግሞ ኬንያ እዛ ላይ stake አላት። የኬንያና የሶማሊያ ጥል ማዕከላዊ point ሆና እያገለገለች ያለችው ጁባላንድ ናት። የጁባላንድ የፕሬዝደንት house የሚጠበቀው በኬንያ ወታደሮች ነው። የሁለቱ ሀገራት የድንበር ግጭት አለባቸው። የድንበር ግጭት አለባቸው ኬንያና ሶማሊያ። ምንም እንኳን አብዛኛው ፍርድ ለሶማሊያ የተሰጠ ቢሆንም አሁንም እሰጥ አገባ ውስጥ ያሉት ናቸው። ምክንያቱም የማዕከላዊ መንግስትና ኬንያ ማለት ነው። ያንን የሚያስታግሱበት ጁባላንድን በመደገፍ ጁባላንድን አቅም በመሆን ነው። ስለዚህ የሶማሌ የውስጥ ፖለቲካ በዚህ ያክል መጠን የተከፋፈለ ነው። ኤርትራ ደግሞ አለች። ኤርትራ እዚህ ውስጥ ትገባበታለች። ኤርትራ ብዙ ጊዜ አንዴ ከአልሸባብ ጋር፣ ሌላ ጊዜ ደግሞ ከማዕከላዊ መንግስቱን በመደገፍ ትቆማለች። ከፈርማጆ ጋር ጠቅላይ ሚኒስትር አብይ አህመድ፣ ፈርማጆና ፕሬዚደንት ኢሳያስ የፈጠሩት ጥምረት ነበረ። አሁን ደግሞ የኤርትራ መንግስት የሶማሊያን ወታደሮች የሚያሰለጥነው የኤርትራ መንግስት ነው። ያ አይነት ግንኙነት አላት። ድንበር አይጋሩ ሁለቱ ሀገራት፣ ግን የምስራቅ አፍሪካን ተጽዕኖ በተለይ ኢትዮጵያ ላይ ተጽዕኖ ለመፍጠር ኤርትራ ሶማሊያን ነው የምትጠቀምባት። So የኤርትራ እጅ አለባት። ከግብጽ ሶማሊያ በጣም ሩቅ ነው፣ ማለት ምንም አይነት ድንበር የላቸውም። አሁን ግብጽ ደግሞ የሶማሊያ ፖለቲካ ውስጥ በደንብ operate እያደረገች ነው። ግብጽ በማዕከላዊ መንግስቱ operate ታደርጋለች። ሌላኛው ሱዳን ናት። ሱዳንን ስትመለከት ሱዳንን በተመሳሳይ ሁኔታ የውስጥ political ቁርሾ ያለባት፣ የውስጥ ፖለቲካ የተለያየባት፣ ሁለት ኃይሎች የሚመሩት የአልቡርሃን ኃይልና የሐምዳን ደጋሎ ኃይል የሚመሩት ነው። የሱዳን ፖለቲካ ለመረዳት የሱዳን ፖለቲካ አንደኛው ክንፍ የ military ክንፍ አለ፣ ሁለተኛው ክንፍ ደግሞ የሲቪሉ ክንፍ አለ። ምንጊዜም በሱዳን ፖለቲካ ውስጥ military ው ወደ ግብጽ ሲያደላ፣ ሲቪሉ ደግሞ ወደ ኢትዮጵያ ያደላል። እንደዚህ አይነት ግንኙነት አላቸው። So በእነዚህ አይነት ሂደት ውስጥ ወይም ደግሞ የ military ግንኙነት ውስጥ ግብጽ ምንጊዜም ከሲቪሉ ይልቅ military ው እንዲመጣ ስታደርግ፣ ኢትዮጵያ ደግሞ ለሲቪሉ ነው የምታደላው። ያ አይነት እንትኖች አሏቸው። ሁለተኛ ሱዳን የግዛት አንድነት ጥያቄ ፈተና ውስጥ የገባ ነው። የመገንጠል ጥያቄ ያለባቸው አሉ። አሁን ባለፈው እንደተነሳው የዚህ የቤጃዎች ጥያቄ አለ፣ ከሰላ ላይ ጥያቄ አለ፣ የምዕራባዊ ሱዳን ጥያቄ አለ፣ የዳርፉር ጥያቄ አለ። South Sudan already ተገንጥላለች። ይሄ የግዛት አንድነት ጥያቄዋ ፈተና ውስጥ የገባ ሀገር ናት። የቤጃዎች የነጻነት እንቅስቃሴ ከዚህ ከኤርትራ ጋር የተገናኘ ነው። ምክንያቱም የከሰላ አካባቢ በዚህ ማዕቀፍ ውስጥ የሚገባ ነው። ፖርት ሱዳን እዚህ ጋር የሚገባ ነው። የሀይላብ ደሴትም እዚህ ጋር የሚገባ ነው። ስለዚህ ሱዳን ከውጭ ጋር ከግብጽ ጋር የምትገናኝበት፣ ፖርት ሱዳንን access የምታደርግበት፣ እንደዚሁም ደግሞ ከኩታ ገጠም ከሆነው ከኤርትራው ጋር፣ ከኤርትራው ወይም ጋሽ ባርካ እየተባለ የሚጠራው mostly የጀብሃ የ political እንቅስቃሴ ማዕከል ነው ከሚባለው ቦታ ጋር ፍጭት አላት። እንግዲህ ምን ያክል connected እንደሆነ ተመልከተው። የሱዳን ማዕከላዊ መንግስትና ኤርትራ ሲጠባበቁ ነው የኖሩት። ቤጃዎች የመገንጠል ጥያቄ ቢኖራቸውም ኩታ ገጠም ከሆነው ከጋሽ ባርካ እንቅስቃሴ ወይም ደግሞ ከጀብሃ እንቅስቃሴ ጋር ይዳበላሉ ብለው የኤርትራ የ political elite ወይም ህግደፍ ያንን ስለሚያስብ የ political እንቅስቃሴውን ምቹ ሜዳ ወይም ደግሞ የመንቀሳቀሻ ሜዳ ሳይፈቅድላቸው ቀርቷል። ትዝ ካለህ ያኔ የኢትዮጵያ የመዋሃድ ጥያቄ ከኤርትራ ጋር ሲነሳ አንደኛው የዚህ የኤርትራን ክፍል ጋሽ ባርካ የሚባለውን ከሱዳን ጋር መደመርና ክርስቲያን ወይም ደጋው የኤርትራውን ክፍል ደግሞ ከኢትዮጵያ ትግርኛ ቋንቋ ተናጋሪ ጋር በአንድ ደምሮ አንድ state የመፍጠር ነበረ። So ያ እንቅስቃሴ politically አሁንም active ነው። ሁለቱም ተፈራርተው ነው ያሉት። የሱዳን political ጥያቄን በተመለከተ ከኢትዮጵያ ጋር ደግሞ የዚህ የአልፋሽጋ የሚባለው ቦታ ግጭት አለ። በተለይም የአልፋሽጋ የሚባለው ቦታ በጣም የመካከለኛው ምስራቅ የዳቦ ቅርጫት ይሆናል ተብሎ የሚጠበቅ area ነው። ከዛ በተጨማሪ ደግሞ የአባይ ተፋሰስ ወደዚህ ነው የሚሄደው። Almost all የሚባለው የውሃ ተፋሰስ በዚህ አካባቢ ነው ወደዛ የሚገባው። ምዕራባዊው part ኡ በጣም ከፍተኛ የሆነ ለም የሆነ ቦታ ነው። ስለዚህ ይህኛውን ቦታ ከኢትዮጵያ ጋር ግጭት አለባት ሱዳን። በ1972 የማስታወሻ ልውውጥ ቢያደርጉም፣ በጉዌን የሚባለው በ1903 የሰመረውን የካርታ ስምምነት ቢያደርጉም still now ችካል ተክሎ ድንበሩን ማስመር ላይ ችግር አለ። ዝም ብሎ traditionally status quo ተጠብቆ ብቻ ይኑር በሚል ሀገራቱ ተስማምተው ነበር። አልቡርሃን ይህንን ቦታ ነክተውታል፣ ወይም ደግሞ ወደ ኢትዮጵያ ድንበር የገቡበትን ሂደት እናስታውሳለን። የሱዳን ሁኔታ ይሄ ነው። ሌላኛው የኤርትራ ነው። ኤርትራ ከዓለም የተገለለች ናት። አሁን ኤርትራ የጠቅላይ ሚኒስትር አብይ አህመድ መንግስት ከመጣ በኋላ ከኢትዮጵያ ጋር ግንኙነት አደረገች። ለ20 ዓመታት ተጥሎባት የነበረው ማዕቀብ እንዲነሳላት ሆነ። ስለዚህ አገሪቱ የነበረው የኑሮ ውድነትም በተወሰነ መልኩ ከዚህ በሚሄዱ በተለይ የምግብ ፍጆታዎች ለውጥ ማሳየት ጀምሮ ነበረ። ኋላ ላይ ያ ሁኔታ ዳግም ተመልሶ የተዘጋበትን ሁኔታ እንመለከታለን። ያ ሁኔታ ቀርቷል። So የኤርትራ ፖለቲካ more of ከብሔር ይልቅ ወይም ደግሞ identity ውን መሰረት የሚያደርገው ከብሔር ይልቅ የሃይማኖት አለው። የእስላም ክርስቲያን ወይም የሙስሊም ክርስቲያን እንትኖች ልዩነቶች አሉት። ምክንያቱም የዚህ የምዕራባዊ ክፍሉ የምትለው የሙስሊም ነው፣ የጀበሃ መነሻ፣ ያኛው ደግሞ ደጋው ክፍል ደግሞ ክርስቲያን ነው። የዚህ አይነት ግጭቶች አሉባቸው። ያንን የሚያስታምሙበት አሁን ለምሳሌ ኦስማን ሳሌ የጀበሃ አካባቢ ሰው ናቸው። ስልጣን share በማድረግ በመሳሰሉት ጉዳዮች ላይ ለማብረድ ይሞክራሉ እና የኤርትራ የውስጥ ክፍፍል እሱ ነው። ከዛ በላይ ግን ከዓለም የተገለለች ሀገር ናት ኤርትራ። ምዕራቡ ዓለም ያገለላት ናት። ያንን ለማስታገስ ስትል አሁን የተፈጠረውን ከቻይናና ከሩሲያ ጋር ግንኙነት እያደረገች ያለች ሀገር ናት።
ከሩሲያ ጋር
ስለዚህ እነዚህ ሱዳን፣ ኤርትራና ሶማሊያ፣ አሁን በኢትዮጵያ ጅቡቲ ያው ሰላማዊ የሆነ ጉርብትናዋን እንደቀጠለች ናት። ደቡብ ሱዳን ጋር ሰላማዊ የሆነ ግንኙነት እንደቀጠለ ነው። ሶስቱ ሀገራት ላይ ግን አሁንም big question የምታነሳባቸው፣ ጥያቄ የሚነሳባቸውና የውስጥ ፖለቲካቸው ይህንን ይመስላል።
ምናልባት ወደ አሁናዊ ጉዳዮችን እንመጣለን።
እሺ፣
ወደ ጉዳያችን ከመምጣታችን በፊት ግን ምናልባት አሁን ላይ ያለው እንደዚህ አይነት ጥምረቶች ለመፈጠራቸው ትልቁን በር ከፍቷል የሚባለው ኢትዮጵያ ከሶማሌላንድ ጋር እያደረገችው የወደብ ስምምነት ነው። አሁን ላለው ነገር ወደኋላ ሄዶ እዛ ጋር ያለውን ስምምነት ማየት አስፈላጊ ሆኖ ስላገኘሁት ነው። ምናልባት እዛ ጋር ያለውን የ port የመፈለግ ወይ ደግሞ ወደብ የመፈለግ የኢትዮጵያን እንቅስቃሴ እንዴት ታየዋለህ?
ምንም ይሄ የኢትዮጵያ ወደብ የመፈለግና ወደብን access ለማድረግ የሚደረግ ጥረት ፍትሃዊም ነው፣ ተገቢም ነው። የሀገሪቷ ሕልውና ያማከለ ነው። ምክንያቱም አንተ port የኢንተርኔት ኬብል በዛ ነው እንትን የምትለው። ከዛ በተጨማሪ አሁን የአየር ክልል ራሱ ለመውጣት የ plane ኦች በረራ እንኳን ሰሞኑን እየተዘጋብን አይደለ?
አዎ፣
የ plane ኦች በረራ እንኳን ለማድረግ port ያስፈልግሃል።
አስቸጋሪ ነው።
መውጫ መንገድን የአየር መውጫ የለህም።
ወደብ ከሌለ ከአየር ክልልም የለህም፣ መውጫ የለህም የሚልም። አዎ፣
ስለዚህ የታፈነች ሀገር ናት። ሁለተኛ ደግሞ ያነሳናቸው የዚህ የጦር ካምፕ በኢትዮጵያ ላይ በቀይ ባህር ቀጠና ላይ የጦር ካምፕ ሆኗል። አካባቢው ቀጠናው የጦር ካምፕ ሆኗል። So ወደብ ከሌለህ በስተቀር ደግሞ ሌሎች ሀገራት የበለጠ ይወስኑብሃል።
ወጪ ገቢህን ይቆጣጠራሉ። አይበለውና ግብጽ እንትን ላይ ጅቡቲ ላይ የጦር ሰፈር ቢኖራት ምን ሊሆን እንደሚችል አስብ። ከዚህ በፊትም ሲባል ነበረ፣ ግብጽ ጥያቄ አቅርባ ጅቡቲ reject አድርጋው ነበረ የዚህ የወደብ ጥያቄን በተመለከተ። እና ጅቡቲ ላይ አንደኛው የሚነሳው ጉዳይ ምንድነው? እንደ ግብጽ አይነት ሀገራት የሚመጡ ከሆነ አደጋውን ያሰፋዋል። Of course ያ ሁሉ ሀገር ተሰብስቦ ጅቡቲ ላይ almost የምታገኘው 500 ሚሊዮን ዶላር ነው። እኛ ከ2 ቢሊዮን ዶላር በላይ ለጅቡቲ እንከፍላለን።
እንከፍላለን።
ስለዚህ still የወደብ ኪራዩ የኢትዮጵያ ነው ትልቁ።
ለወደብ ኪራይ
እንደገና ደግሞ የወደብ ኪራዩ ሸጠውታል፣ ለ DP World ሸጠውታል። ከዚህ በፊት የቅድሚያ ቅድሚያ እናገኝ ነበር። አሁን ወረፋ ጠብቀን ነው። 95% የሚሆነውን የወደብ ግልጋሎት ከጅቡቲ እየተጠቀምክ ጅቡቲዎቹ ልክ በንግድ ሕግ ወረፋ ጠብቀህ ነው የምትቀበለው። ንብረቶች ይባክናሉ። ኮንቴነሮች፣ የመድኃኒት አስፈላጊ እቃዎች በሙሉ ችግር እየገጠማቸው ነው።
የወደብ ኪራይም ጭማሪዎችም
የወደብ ኪራይ ምክንያቱም ነጋዴ ነው፣ already ለ UAE ድርጅት ተሰጥቷል። ነጋዴ ነው፣ ከትርፍና ኪሳራ አንጻር ነው የሚያየው። ነጋዴ ደግሞ በባህሪው የበለጠ ትርፍ ላይ ትርፍ ማጋበስ ነው። አንተ የሚኖርብህን ጫና ሊመለከት አይችልም። So ጅቡቲያኖቹ በእኛ በምንለሰጣቸው በምናደርግላቸው ነገር አሁን አቅማቸውን አዳብረዋል። ከዛ በተጨማሪ ደግሞ ሌሎች ሀገራት የጦር ሰፈር strategically በ location ኣቸውን ብቻ እየሸጡ በጣም ትርፋማ ሆነዋል።
የጅቡቲ ኢኮኖሚ መሰረትም ካየው አብዛኛው service sector ኡ ነው።
በትክክል።
አገልግሎት ሰጪው አይደለም፣ ግብርናው አይደለም፣ ኢንዱስትሪው አይደለም። አብዛኛው የኢኮኖሚ መሰረቷን መረጋገጥ service sector በመስጠት ነው።
የእርሻ መሬትም የላትም ማለት ጅቡቲ አስቸጋሪ ነው። So ከነዚህ ምክንያቶች አንጻር ለምሳሌ አንድ ጊዜ ይነሳል፣ የዙሪያችን ያሉ ሀገራት ከሶማሊያ ጋር በነበረን ውጊያ ምክንያት ከለላ አልሰጥም ብለው ነበረ። በቃ ምንም አናስገባም አናስወጣም የሚል ነገር ተፈጥሮ ነበረ። ጅቡቲም ከሶማሊያ ጋር ባለት ግንኙነት ምክንያቱም racially ሶማሌዎች ናቸው። በዛ ግንኙነት ምክንያት ለኢትዮጵያ አናስገባም ብለው ነበረ። So ታንክ በአውሮፕላን እስከ ማስገባት የደረስንበት የታሪክ አጋጣሚ ነበረ። አንደኛ በጣም costly ነው፣ አይቻልም፣ ከከባድም ነው፣ አደጋም አለው። So ኢትዮጵያ ይህንን ያክል ፈተና ውስጥ ወድቃለች ወደብ በማጣቷ ምክንያት። ሌላውን ተውና የባህር አሳ የበላና የባህር አሳ ያልበላ ሰው ጭንቅላቱ እኩል አያስብም ማለት ልዩነት አለ አስተሳሰብ ላይ በራሱ ማለት ነው። So ምክንያቱም IQ level ኣቸው በጣም ከፍ ያለው የሩቅ ምስራቅ የፕሮቲን ጉዳይ ነው ይባላል። ምን ልልህ ፈልጌ ነው፣ ወደብ በዚህ ያክል መጠን ነው ወሳኝ የሆነው። የደህንነት ጉዳይ አለ፣ የኢኮኖሚ ጉዳይ አለ፣ የሀገራዊ ደህንነት ሚስጥር ነው። እንደገና የ plane ኦችን የአየር ክልል ጭምርም ነው። ወደ እታቹን ስትይዝ ነው ላዩም የሚከፈትልህ። ከነዚህ አንጻር ኢትዮጵያ ደግሞ የወደብን የተነጠቀችው በግፍ ነው። አሰብን የተነጠቅነው ለኛ እየተገባ ሳለ በወቅቱ የነበረው መንግስት ተገቢ የሆነ የክርክር ሂደትን ባለማድረጉ ምክንያት፣ ኢፍትሐዊ በሆነ ምክንያት ወደብን ተነጥቀናል። ጀነራል ጻድቃን በተደጋጋሚ ጊዜ አቋም ይዘው ይህንን ሲያንጸባርቁም ሲናገሩም በወቅቱ በነበረውም ክፍፍል አንድም የ93ቱ ህንፍሽፍሽ ምክንያት ከሆናቸውም ጉዳይ አንደኛው የወደብ ጉዳይ መሆኑን እናውቃለን። ልዩ አቋም ስለነበራቸው ነው። So ምንም ይሄ ፍትሐዊነቱ ላይ የሚያጠራጠር ጉዳይ አይደለም። ግን ምን አማራጭ ነበረን የሚለውን እንመልከት። አማራጮች ነበሩን። አማራጮቻችን ብዙ ነው table ኣችን ላይ ያለው። የመጀመሪያው አማራጭ ሊሆን የሚችለው እንደ ሀገር የዚህ የአፋር triangle የሚባለውን area ነው። የቀይ ባህር አፋር በዚህ በጅቡቲ ያለውን ታጁራ ወደብን ጠቅልሎ ያለው እና የኢትዮጵያ አፋርን ያካልለው አካል ነው። ስለዚህ እነዚህ አፋሮች ናቸው። አንድ ህዝብ ሆነው በተለያዩ ሀገራት ላይ እንዲገኙ ወይም ደግሞ እንዲኖሩ የተገደዱ ናቸው። So ማዕከላዊ ደግሞ የሱልጣኑ ያለው ደግሞ እዚህ አሳይታ ላይ ነው። ያኔ ሪፈረንደም በሚካሄድበት ጊዜ አፋሮች እንዲወስኑ አልተደረገም። አንደኛው ስህተቱ እሱ ነው። So እንኳን እኛ ቀይ ባህሮቻችን ግመሎቻችን እንኳን የኢትዮጵያን ባንዲራ ይለያሉ የሚል ማህበረሰብ በራሱ ጉዳይ ላይ እንዳይወስን ተደርጎ በድፍንፍን ነው ንብረቶቻችን እንደ ዋዛ ተወርሰው የኢትዮጵያ መርከቦች እዛ እንዲቀሩ ተደርጎ በግፍ ነው ከአሰብ እየተነጠልን ነውና ያኛውን አይነት situation አለ። Like ሩሲያ ክሪሚያ ላይ እንዳደረገችው ሁሉ በተመሳሳይ ሁኔታ የዛን የነጻነት እንቅስቃሴን በማሳለጥና በመደገፍ ያ የወደብ ግልጋሎቱ ወይም ደግሞ ወደቡ ወደዚህ እንዲመጣ የማድረግ የተለያዩ ፖለቲካዊ ስትራቴጂዎች አሉ። ሁለተኛ ጅቡቲ ላይም ተመሳሳይ ነው። ጅቡቲ ላይም ሪፈረንደም እንዲካሄድ በማድረግ ወደዚህ የሚመጣበት መንገድ አለ። ይሄ ኃይለስላሴ ጊዜ ላይ ሁላ ተሞክሯል። ጅቡቲዎቹም ይሄ ስጋት ስላላቸው ለኢትዮጵያን ነዋሪዎች ከፍተኛ የሆነ ዜጋ እንዳይሆኑ፣ እዛ ሀገር እንትን እንዳይሉ restriction ኑ በጣም ከፍተኛ ጫና ነው የሚያደርጉባቸው እና ከፍተኛውን ቦታ ደግሞ ያለው በአፋሮች የተያዘ ነው። ሌላኛው ቦታ access ማድረግ የምንችለው የራስ ዱሜራ ነው። የራስ ዱሜራ በጅቡቲና በኤርትራ መካከል ያለ ሁለቱ የሚጣሉበት ውሳኔ ያላገኘ ነው። ስለዚህ ይሄ ቀጠናው የበለጠ ሰላም እንዲሆን ወደዛ access የምናደርግበትን መንገድ ሊመቻች ይገባል። ሌላኛው አማራጭ መሆን የሚችለው ደግሞ መሬት ሰጥቶ በመቀበል ሊሆን ይችላል። ልክ ጆርዳንና ሳውዲ አረቢያ እንዳደረጉት ማለት ነው። ዮርዳኖስና ሳውዲ አረቢያ፣ ዮርዳኖስ ባህርን ማግኘት አትችልም፣ ለሳውዲ አረቢያ መሬት ሰጠች። በተመሳሳይ ደግሞ ሳውዲ አረቢያ ባህርን እንድታገኝ ወይም access የምታደርግበትን እድል አመቻችችላት። ይሄኛው ሌላኛው ነው። የመጨረሻው አማራጭ የሚሆነው የዚህ አሁን ለሶማሌላንድ እውቅና የመስጠቱ ጉዳይ ነው። እኔ እሱ ላይ ልዩነት አለኝ። ምክንያቱም ውሳኔው ከባድ ውሳኔ ነው። ከባድ የሚያደርገው ዓለም የመገንጠል ስጋት አለበት፣ ፍራቻ አለበት። ምክንያቱም recognition ለሀገራት መስጠት የሚፈራው ሁሉም ጥያቄ አለበት። በመስታወት ቤት ውስጥ ያለ ድንጋይ አይወረውርም ይባላል አይደለ? ሩሲያን ስትመለከት የቼቼን ጉዳይ አለባት። ቻይና የታይዋን ጉዳይ አለባት። አውሮፓ ህብረት ወደ 14 15 ሀገራት የመገንጠል ጥያቄ አለባቸው። ፈረንሳይ የኮርሲካ case አለባት። ቤልጅየም የፍሌሚሾችና የዋሎኖች ጥያቄ አለ። የጀርመን ባቫሪያን ራሱ ግዛቱ ማዕከላዊ ቦታ ላይ ያለው የመገንጠል ጥያቄ አለባቸው። ከዛ በተጨማሪ የስፔን የካታላን ጥያቄ አለ። ከእሱ ብቻ አይደለም፣ ሌሎችም እነ ቫሌንሺያ እንደዚህ አይነት ጥያቄዎች አሏቸው እና የስፔን ብሔርተኛ ስፔን ራሱ ለብዙ ሀገራት መከፈል የምትችል ናት። ስለዚህ የአውሮፓ የዚህ አይነት ስጋት፣ ጀርመን አሁን ማጠብቃቸው ሀገራት፣ የብሪቴን በራሷ የስኮትላንድ ስንት ጊዜ ነው ሪፈረንደም ያቀረበችው? So ጥያቄ ስላለበት አውሮፓ ህብረት መገንጠልን አይደግፍልህም። ቻይናዎችም በተመሳሳይ ሁኔታ ሩሲያኖችም አይደግፉልም። የአፍሪካ ህብረትም በተመሳሳይ ሁኔታ አፍሪካ ውስጥ 14 15 ሀገራት እንደዚህ አይነት ጥያቄዎች አሉ። በጋና ስትሄድ የቶጎላንድ እንቅስቃሴ አለ። በማሊ ስትሄድ የቱዋረግ አማጽያኖች አሉ። አሁንም የመገንጠል ጥያቄ ያቀርባሉ። የሞሮኮ ላይ ስትሄድ ምዕራብ ሳሃራ አሁንም ትልቁ ጥያቄ ሆኖ የሚነሳው የሞሮኮን የውጭ ግንኙነት የሚወስነው አንተ ለሞሮኮ የግዛት አንድነት በምትሰጠው ነው። ያ ጥያቄ አለባቸው። ሱዳን በምታስበው መልኩ ነው። Even ግብጽ እንኳን ኑቢያዎች እኮ አሁንም በድለውናል እንደዚህ ብሎ የሚል ጥያቄ አላቸው። So ጋና ላይ ቶጎላንድ አለ። የቶጎላንድ ጥያቄ በራሱ አለ። ስለዚህ ምን ልል ፈልጌ ነው፣ አፍሪካ ህብረትም በዚህ የ territorial integrity መጠበቅ አለበት። ኢትዮጵያም ደግሞ firm ጠንካራ አቋም አላት። So ዓለም ይህንን ጥያቄ ሲመለከት በስጋት መመልከቱ አግባብ ነው ትላለህ። እንደገና ደግሞ process ኡም ከባድ ነው። ICJ ሄጀደህ ነው። ICJ ላይ ደግሞ የመገንጠል ጥያቄን ለማጽደቅ pure የሆነ የ genocide ልክ እንደ ኮሶቮ፣ ቦስኒያ እዛ ላይ እንደተፈጸሙት አይነቶች በጣም ከባባድ የሆኑ case ኦችን ይዘህ መቅረብ አለብህ። ወይም ደግሞ ሩዋንዳ ላይ እንደተፈጸመው አይነት፣ ያው ሩዋንዳ የግዛት አንድነቷን ትጠብቅ እንጂ ቱትሲዎች እንገንጠል ቢሉ justified cause አላቸው፣ ወይም ደግሞ ዓለም አዎ ልክ ነው ብሎ ሊፈቅድላቸው ይችል ነበረ። So እንደዚህ አይነት case ኦችን ካልሆነ በስተቀር ዓለም የመገንጠል ጥያቄን እንደዚሁ አይፈቅድልህም። Genocide ም ብለህ ለማጽደቅ ደግሞ ረዥም ርቀት ነው የምትሄደው። ሶማሌላንድ ብዙ የዲሞክራሲ እርምጃዎችን ተራምዳ ሰላሟ፣ ጸጥቷ፣ ኢኮኖሚያ የተሻለ ሆኖ recognition ያላገኘችበት፣ እውቅና ያላገኘችበት በዚህ ምክንያት ነው። ስለዚህ እኛ እንደ ሀገር ያንን እውቅና መስጠታችን አግባብ አይደለም።
የሚል እንትን አለኝ። ግን ሌሎች አማራጮች ደግሞ አሉን። ቅድም ያነሷቸው ኢትዮጵያ ጥያቄው ፍትሃዊ ነው፣ ምንም ምንም እንትን የለበትም። መቼም ወደብ የማግኘት ጥያቄ አለ። ግን approach ን መቀየር ነው። ይሄኛው hard የሚሆንብን ከሆነ ደግሞ ሌሎች አማራጮችን መያዝ፣ ሌሎች እይታዎችን ወይም ደግሞ ሌሎች ቀዳዳዎችን፣ ሌሎች loophole ኦችን ተመልክተን ወደብ የምናገኝበትን means መፍጠር መቻል አለብን። አምስት ስድስት ናቸው። ከዚህም በላይ ከዘረዘርኳቸው በላይ አማራጮች አሉን እና እነሱን አማራጮች በደንብ ፈትሾ በዛ ላይ መሄድ የትኛው አዋጪ ነው፣ ከአዋጭነት አንጻር ማለት ነው። የትኛው አዋጭ ነው? እኔ ይሄ ነው የሚታየኝ። አሁን ባለው ሁኔታ ከሶማሌላንድ ጋር ከባድ ነው፣ ከባድ ነው።
ምናልባት አሁን በቀጠናው ላይ ከኢትዮጵያ ከሶማሌላንድ ጋር እያደረገች ካለው ግንኙነት ጋር በተያያዘ ጠንካራ የሚባሉ serious የምንላቸው ውጥረቶች ነግሰዋል። የኃይል አሰላለፎችም እንደዚሁ ግንባሮችም እየተፈጠሩ ያሉ ይመስላል። በጸደይ አብዮት ጊዜ ላይ ግብጽ ላይ የተፈጠረውን አለመረጋጋት ተከትሎ ኢትዮጵያ የህዳሴ ግድብን ለመገንባት እንቅስቃሴ አድርጋለች የሚለውን assumption ይዘው ግብጾችም አሁን ላይ በኢትዮጵያ ውስጥ ያለው ውስጥ ያለመረጋጋት አለ። በሶማሌላንድ ጋር በተፈጠረው ስምምነት ሶማሊያ ጋር የተፈጠረውን ውዝግብ እንደ ጥሩ አማራጭ በመጠቀም ሰፊ እንቅስቃሴ እያደረጉ ነው ያሉት። የጦር መሳሪያዎችንም ወደ ሶማሊያ እያንቀሳቀሱ ነው ያሉት። ከዛ ባሻገር የአልቡርሃን የግብጽ፣ የሶማሊያና የኤርትራም እንደዚሁ በዚህ ጥምረት ውስጥ የመግባት ሁኔታዎች አሉ። ጠንካራ የሚመስሉ ከበባን የሚመስሉ የኃይል አሰላለፎች በኢትዮጵያ ላይ እያንዣበቡ ነው ያሉትና እነዚህን ሁኔታዎች ኢትዮጵያ በምን መልኩ ነው መቀልበስስ የሚገባት?
ጥሩ ነው። እንግዲህ አሁን የኤርትራ መንግስት ሶማሊያና እንደዚሁም ደግሞ ሱዳን የአልቡርሃን ክንፍ ግብጽ ናት የቡድን አባቷ፣ ግብጽ ናት የቡድን አባቷ። ግብጽ even ከኬንያ ጋር ሁላ የወታደራዊ ስምምነት አንድ ወቅት ላይ አድርገው ነበረ። እዚህ ፓጋግ የሚባል ቦታ ደቡብ ሱዳን ላይ ወታደራዊ ስልጠና እና እንቅስቃሴዎችን ማድረጋቸውም የሚታወስ ነው። ሙከራዎች ግብጽ ያደርጋሉ። የግብጽ ፍላጎት ምንድነው? አንደኛ የአባይ ውሃን ከምንጩ የመቆጣጠር ነው። ይሄ ደግሞ ከካዲፍ እስማኤል ጀምሮ የነበረ ጥንታዊ ነው። ከ1890ዎቹ መጨረሻ ጀምሮ የነበረ ሀሳብ ነው እና ግብፃውያን አባይን ከምንጩ መቆጣጠር አለብን፣ ያን ስናደርግ ብቻ ነው የውሃ ደህንነታችንን የምናስከብረው ብለው ነው የሚያምኑት። ኋላ ላይ አንዋር ሳዳት ይመስሉኛል ከዚህ በኋላ የሚኖረን ጦርነት የስድስቱ ቀን ጦርነት ከተጠናቀቀ በኋላ ከዚህ በኋላ የሚኖረን ጦርነት በአበይትነት ለውሃ ብቻ የምናደርገው ነው ብለው ፋይሉን ደምድመዋል። ስለዚህ አንደኛ የግብጽ ፍላጎት ምንድነው በቀጠናው ስትል ኢትዮጵያ የቀይ ባህር ፖለቲካን እንዳትቀላ ወይም ደግሞ የቀይ ባህርን access እንዳታደርግና በአባይ ውሃ ያላትን ግብጽ ያላትን የበላይነት እንዳይቀለበስ የማድረግ ዘመቻዎች ናቸው። ህዳሴ ግድቡ ተገንብቷል። የውሃው ተጽዕኖ ከታች ወደ ላይ ከካይሮ ወደ አዲስ አበባ እንዳይመጣ እሱን የመቆጣጠር፣ ሁለተኛ ደግሞ ሀገሪቱን ከቀይ ባህር ቀጠና ላይ የማራቅ ነው። አሁን በቅርቡ የቀይ ባህር ቀጠናን የሚል ህብረት የሚል ፈጥራለች። ያንን ደህንነት እናስጠብቅ የሚል እንቅስቃሴ ማድረጓ የሚታወቅ ነው። ከዛ በተጨማሪ ደግሞ ግብጽ የአረብ ሊግን ያቋቋመችውም ወይም ደግሞ የምትዘውረው በዋነኝነት አበይት ግቡን አድርጎ እየተንቀሳቀሰ ያለው የዚህ የአፍሪካ ላይ ያላትን interest፣ በተለይ ኢትዮጵያ ላይ ያላትን ቀይ ባህር ቀጠና ላይ እና የአባይ ውሃ ላይ ያላትን interest ለማስከበር ነው። So ቅድም እንዳልኩ ነው። አንደኛ እንደየሀገራቱ ባህሪ የውጭ ጉዳይ ፖሊሲያችን በደንብ ሊታይና ሊፈተሽ ይገባል ነው። ከሱዳን ጋር ስንጀምር አሁን በሄሚቲና በአልቡርሃን መካከል ያለው አለ ድሎችና እንቅስቃሴዎቹ አሁን ወደ ሄሚቲ ያጋደሉ ናቸው የሚመስሉት። ሐምዳን ደጋሎ በጣም ዝቅተኛውና ደካማው የሚባለው ሰው ነው። ግን ከምንም በላይ ከወታደራዊ ክንፉ በላይ ለኛ የሚጠቅመን ሁል ጊዜም ሲቪሉ ነው። ሲቪሉ ስልጣን እንዲይዝ አሁን ሐምዶክ ቢኖሩ ለኛ የተሻለ ነው። ለኛ የተሻለ ነው። ስለዚህ እንደ ሐምዶክ አይነት ሲቪል አስተዳደር ወይም ደግሞ በሱዳን የፖለቲካ እንቅስቃሴዎች ሲቪሉ እንዲመጣ ማድረግ ተገቢ ነው ብዬ አስባለሁ። ሁለተኛ ልናደርግ የሚገባው የሱዳን የፖለቲካን እንቅስቃሴ ጣልቃ ሳይገቡ የመጨረሻውን ተመልክቶ ሱዳን እንዳትፈርስ ወይም ደግሞ ደህንነቷ የተጠበቀ ሀገር እንዲሆን ማድረግ ነው። ምክንያቱም የሱዳን ቀውስ የሚመጣ ከሆነ አንደኛ ሊቢያ ተበትናለች። እነ አይስን የመሳሰሉ የሽብር ቡድኖች ይመጣሉ። ድንበሩ አሁንም በዛ በሰሜን በአማራ ክልል ጋር ባለው ውጥረት የተነሳ አሁን የጦር መሳሪያ ዝውውሩ በጣም ከፍተኛ ነው የሚሆነው። እንደገና ደግሞ ግጭቶች እዛ አካባቢ ላይ እየሰፉ ነው የሚሄዱት። አጠቃላይ የኢትዮጵያን ሁኔታ የሚያምስ ነው የሚሆነው። በምንም መልኩ የሱዳን የግዛት አንድነት ጥያቄ ተከብሮ እንዲኖር፣ ሱዳን እንዳትፈርስና እንዳትበታተን፣ ሰላሟ እንዲጠበቅ የኢትዮጵያ መንግስት እዛ ላይ መስራት መቻል አለበት። ሁለተኛ ደግሞ የኛ የሚመስሉና ለኛ ጥቅም ይሰራሉ ብለን የምናስባቸውን ኃይሎች ደግሞ መደገፍ ይገባናል። አሸናፊ ሆነው በሱዳን ፖለቲካ ውስጥ እንዲወጡ ማድረግ ይሻለናል። ከአልቡርሃን ይልቅ ሀምዳን ደጋሎ የተሻሉ ናቸው። ስለዚህ ሀምዳን ደጋሎን ከሳቸው ጋር መስራት ይሻላል። በዛ interest መሄዱ የተሻለ ይመስለኛል። ከሳቸውም በላይ ደግሞ ሲቪል አስተዳደር በሱዳን ፖለቲካ ውስጥ እንዲመጣ ደግሞ ኢጋድን በማስተባበር፣ የአፍሪካ ህብረትን በማስተባበር መስራት፣ እነዚህ weapon ኦቻችንን፣ የጣልናቸው weapon ኦቻችንን በደንብ መጠቀም ያስፈልገናል ማለት ነው። ምክንያቱም ዓለም በ collective decision ነው የሚያምነው። በጋራ ህብረቶች ጠንካራ ተጽዕኖ አላቸው። የአፍሪካን ህብረት አሁን በሱዳን ጉዳይ ውስጥ በደንብ እንዲንቀሳቀስ፣ ወደ ሰላም እንዲመጡና የኢትዮጵያን interest ገፍተን የምንሄድ ከሆነ ብዙ ነገሮቻችንን ሳይለቁ ማስጠበቅ እንችላለን። በኢጋድ በኩል ከሆነ የአውሮፓ ህብረትም አሜሪካም ድጋፋቸውን ለእኛ ነው የሚሰጡን። እነዚህን tool ኦቻችንን በደንብ መጠቀም ይገባናል የሚል እይታ ነው ያለኝ። ከዛ በተጨማሪ ደግሞ የሶማሌላንድ ወይ የሶማሊያን ፖለቲካ በተመለከተ፣ የሱማሌ ፖለቲካ እንግዲህ እንደምታውቀው ነው። ሶማሊያ የተገዛ ፖለቲካ ነው። እጅ የበዛበት ፖለቲካ ነው። ቱርክ አለችበት፣ ኳታር አለችበት፣ ግብጽ አለችበት፣ የኢትዮጵያ interest አለ፣ ኤርትራ አለችበት፣ ሳውዲ አረቢያ አለችበት። ከዛ ውስጥ እንዴት አድርገን ነው አሸንፈን ልንወጣ የሚለውን ነገር በደንብ መስራት ነው። አጋር ልትሆነን የምትችለው በሶማሊያ አሁን በተፈጠረው ጉዳይ ላይ ወይም ከማዕከላዊ መንግስት ጋር በተፈጠረው ጉዳይ ላይ ኬንያ ነው። ኬንያ ከማዕከላዊ መንግስቱ ጋር ግጭት አለባት። ስለዚህ ኬንያን በዚህ ጉዳይ ላይ በጋራ መስራት ያስፈልጋል። ከኬንያ ጋር በደንብ አድርጎ መስራት ያስፈልጋል። ምክንያቱም ከማዕከላዊ መንግስቱ ጋር ግጭት ስላለባት ነው። So ሌላኛው ደግሞ የማዕከላዊ መንግስቱ ላይ የኛ ደጋፊ ሊሆኑ የሚችሉ አካሎች አሁንም እንዲመጡ ማድረግ ነው። ሶስተኛ አሁን የኛ ወታደሮች ከዛ እንዲወጡ ተደርጓል አይደለ? ያንን መተካት የምንችልበት ነው። ምክንያቱም የኛ ወታደሮች የገቡት ይሄ ሴክተር 3 የሚባል area አለ። ያ የገባንበት ከአብዛኛውን በአሚሶም ከገባው ኃይል የኢትዮጵያ ወታደር ነው የሚቆጣጠረው። ያ የኢትዮጵያ ወታደር የአልሸባብ እንቅስቃሴ ወደዚህ ወደ ኢትዮጵያ እንዳይመጣ buffer zone ሆኖ የመከላከያ አጥርና ግንብ ሆኖ የሚያገለግል ነው። ያኛውን የመከላከል እንቅስቃሴውን ዳግም ይዞ እዛው ሶማሊያ ውስጥ ወደዚህ እንዳይመጣ ለማድረግ እዛ ውስጥ መያዝ ያለብን የሚል እይታ አለን። ሶማሊያን አነሳን። ኤርትራን ነው አሁን። ኤርትራ በአይነቱ የተለየ approach ያለው ነው። ከዚህ ሀገር ጋር የማህበራዊ ትስስሩ ከፍ ያለ ሀገር ነው። አሁንም ወደ ጦርነት መግባት ለሁለቱ ህዝቦች ምንም አስፈላጊ አይደለም። ግን ደግሞ እኛ እና ኤርትራ ልንጠቃቀምና ወይም ደግሞ የጋራ ብልጽግና ልንፈጥር የምንችለው ፍትሃዊ የሆነ ጥያቄ አለን። የአሰብ ፍትሃዊ የሆነ ጥያቄ አለን። ኤርትራ የኢትዮጵያን market access እንድታደርግ እኛም ደግሞ ፍትሃዊ የሆነ የወደብ ተጠቃሚነታችንን ማረጋገጥ መቻል አለብን። Win win ካልሆነ በስተቀር ሁሉን ነገር ከልዬ እንትን እላለሁ ማለት ኢትዮጵያ ላይ አሁን ለምሳሌ የኤርትራ ስጋት የወለደው ፖለቲካ ነው። ልክ እንደ ሰሜን ኮሪያ የኢትዮጵያ ስጋትን ከኢትዮጵያ ጠላቶች ጋር ሄዶ መሻረክ፣ እንደገና ደግሞ በሌለ ኢኮኖሚ ከዓለም ተዘግተህ ወታደር እየቀለብክና ወታደር ህዝቡን ሁሉ ወታደር እያደረክ መኖር።
ይሄ አይሆንም። ኢኮኖሚ መንቀሳቀስ መቻል አለበት። Fruitful መሆን አለበት። የኢትዮጵያ ፍራቻ ነው ኤርትራን militarized state የሆነ ወይም የ military state ያደረገው፣ የወታደር ሀገር ያደረጋት ይሄ ፍራቻ ነው። ከዚህ ፍራቻ ወጥቶ ከኢትዮጵያ ጋር ሰላማዊ ግንኙነት በመመስረት እነሱ የኢትዮጵያ market access ማድረግ ማለት ብዙ ነገር ነው የሚለውጠው። የኤርትራ አነስተኛ population ነው፣ አነስተኛ ጂኦግራፊ ነው። ኢትዮጵያ ሰፊ ሀገር ነው፣ ትልቅ ኢኮኖሚ ነው። ይህንን market access ካደረጉ ምናልባት ኢትዮጵያ ካደገችው በላይ በአጭር ጊዜ የማደግ chance አላቸው። ምክንያቱም ትንሽ ኢኮኖሚ ላይ የሚጣል ነገር ሙሉ ማህበረሰቡን ሊያነሳ ይችላልና ነው። So ከዚህ አይነት ስጋት ኤርትራውያኖቹ መውጣት መቻል አለባቸው። የእኛንም ስጋት ደግሞ በደንብ ማጤን መቻል አለባቸው። አለበለዚያ በኢትዮጵያ ስጋት ሁል ጊዜ ከዓለም ተለይተህ ተነጥለህ እንደገና ወታደር እያሰለጠንክ እስከ መቼ ነው የምትኖረው? State ኡ እኮ የሆነ ሰዓት collapse ያደርጋል።
መልካም። ምናልባት ሌላው የሀገር ውስጥ ያለው አለመረጋጋቶች አሉ። እንደ ሀገር በኢትዮጵያ ውስጥ ያሉ አለመረጋጋቶች አሉ በተለያዩ አካባቢዎች። እነዚህ ስንጥቃቶች ደግሞ በውጭ ኃይሎችም መጠቀሚያ እንዳይሆንም ትልቅ ጥንቃቄ የሚያስፈልገው ነገር ነው። ከዚህ አንጻር እንደ ሀገርስ ምን ይጠበቅብናል?
እንደ ሀገር የሚጠበቅብን ነገር አሁን ግጭቶችን መፍታት ነው የሚያስፈልገው። አሁን የኢትዮጵያ ኢኮኖሚ አደጋ ውስጥ የወደቀው የኢትዮጵያ ኢኮኖሚ ብቻ ሳይሆን የሕዝብ አንድነትና በጋራ እንዳንቆም ያደረጉ ግጭቶቻችንን ናቸው። ግጭቶቻችንን በጠረጴዛ ዙሪያ አለመፍታታችን፣ እነዚህ አይነት ችግሮች የውጭ ተጋላጭነታችንን ጨምረውታል። አሁን FDI በምን ያክል መጠን እየመጣ ነው? ማን ነው የውጭስ investor መጥቶ ኢትዮጵያ ውስጥ invest ለማድረግ የሚነሳሳው?
ጆ ባይደንም እስከ 2025 ድረስ በፈረንጆቹ በኢትዮጵያ ላይ የተጣለውን ማዕቀብ አራዝሞታል።
Exactly.
ይህ እንግዲህ ከሰሞኑ የሰማናቸው ዜና ነው።
ያ
እንደዚህ ነገሮች ነው የመጡት በውስጣዊ ያለመረጋጋታችን ጋር ተያይዘው የነበሩ ናቸው። ምናልባት ከሰሜኑ ጦርነት ጋር በተያያዘ ነበር ለመጀመሪያ ጊዜ እንደዚህ አይነት ማዕቀቦች ተጥሎ የነበሩት። የአጓ እድልም እንደዚሁ ተነፍገን ነበረ። አሁንም ደግሞ በአካባቢ ላይ ያለው የሰብአዊ መብት አያያዝ በሀገሪቱ አጠቃላይ ያለው ነገር አልተሻሻለም የሚልን አስተያየት ወስደው ነው እንግዲህ ለአንድ ዓመት እንዲራዘም ያደረገው። ይሄ በኢትዮጵያ ዲፕሎማሲ ላይ የራሱን ተጽዕኖ ማሳደሩ የማይቀር ነው።
Exactly, ጥሩ point ነው ያነሳው። ይኸውልህ አሁን የውስጥ ሰላምን ማጣት የውጭ ተጋላጭነትን ነው የሚያሰፋው። ከአሜሪካኖቹ የቀጠናዊ interest አለ። ኢትዮጵያ ሰላም እንድትሆን ይፈልጋሉ፣ ወይም የግዛት አንድነቷ እንዲጠበቅ ይፈልጋሉ። ይሄ ኢትዮጵያ እንድትበተን ምናምን የሚለው rhetoric እሱ ስህተት ነው። ምክንያቱም 120 ሚሊየን ህዝብ ተበትኖ እነሱም በስደት ነው የሚያጨናንቃቸው። እንደገና ደግሞ የ security በጣም ትልቅ አደጋ ነው የሚሆንባቸው። ኢትዮጵያ በቀጠናው ላይ police state እንድትሆን ነው የሚፈለገው። ልክ ሰላም አስከባሪ፣ ሰላምን ኤክስፖርት የምታደርግ ሀገር እንድትሆን ነው የሚፈለገው።
እስከዛሬ ሚናዋም እሱ ነበር።
ሚናዋም እሱ ነበረ። ስለዚህ ያን state ወይም ደግሞ ያንን ሚናዋን ዳግም እንድታገኝ ይፈለጋል። በታሪክ የነበራትን ሚና ዳግም እንድታረጋግጥ ይፈልጋል። ይህንን እንድታረጋግጥ በሀገሪቱ ላይ የተነሱ ግጭቶችን በጠረጴዛ ዙሪያ መፈታት መቻል አለባቸው። ምክንያቱም እስካሁን ሄድን የሰሜኑ ጦርነት በህወሓትና በፌዴራል መንግስቱ መካከል የተካሄደው ጦርነት እኮ እጅግ በጣም አውዳሚ ነው። ምናልባት ከሁለተኛው የዓለም ጦርነት በኋላ በዓለም ላይ የታየው አስከፊ ጦርነት ነው። ወደ 1.4 ሚሊዮን ህዝብ አካባቢ ከሁለቱም ወገን ያለቀበት ነው። የፌዴራሉ መንግስት ወደ 400 ሺህ ይመስለኛል እንደዛ። ከትግራይ አካባቢ ደግሞ ወደ 1 ሚሊዮን ህዝብ አልቋል ነው የሚባለው። ያ በጣም አሰቃቂ ነው። በአንድ ሀገር ውስጥ ይህ ሁሉ ህዝብ ሲያልቅ ኢኮኖሚውን እንዴት ነው ወደኋላ የመለስ ነው? መሰረተ ልማቶች፣ ህፃናትስ 4-5 ዓመት እኮ ትምህርት ቤት ትተዋል። አዎ፣ ከትምህርት ገበታቸው መሰረታዊ አገልግሎትን ማግኘት አሁን ብርቅ እየሆነበት ነው የመጣው።
Trauma ው ረጅም ጊዜ መቆየቱ የማይቀር ነው።
Trauma ደግሞ በጣም ረዥም ጊዜ ይቆያል። የማህበራዊ ትስስርን እንዴት ነው affect የሚያደርገው? አስበው። ይሄ እንግዲህ የሰሜኑ ጦርነት ያልንበትም አማራን፣ ትግራይንና አፋርን በማካተት የተካሄደ ነው። አሁን ደግሞ ከአማራ ክልል ጋር የሚካሄደው ግጭት አለ። በአማራ ክልል ላይ ከፋኖ ኃይሎች ጋር መንግስት የሚያደርገው ግጭት አለ። ይሄ በራሱ በሰላምና በድርድር የማያልቅ ከሆነ ተመሳሳይ consequence ኡን እዳውን እያሰፋው ነው የሚመጣው። ሌላኛው ደግሞ ከዚህ ከወለጋ ላይ ያለው ግጭት አለ። እሱ ራሱ ሊበርድ አልቻለም። ረዥም ጊዜ ያስቆጠረ ነው። ወለጋ አካባቢ እጅግ በጣም ነው የሚያሳዝን። ሰው ወደ ውጭ ወጥቶ መነገድ አይችልም። ማህበራዊ ህይወቱን ለቅሶ መድረስ የማትችልበት ነው። ወለጋ እጅግ በጣም ለም area ነው። በጣም የኢትዮጵያ ትልልቅ elite ኦች ወይም ደግሞ ምሁራን መፍለቂያ የሆነ ቦታ ነው። ስለዚህ ያ ቦታ አሁን ልጆቹን ትምህርት ቤት መላክ አልቻለም። So
ከሰሞኑ እኮ ለዛውም ጥማድ በሬ እንትናቸው ቀንበር ይዘው ሁሉ በቃ ተው የሚል አይነት ሰሜን ሸዋ ላይ በዚህ ወደ አርሲ መስመርም እንዲሁ ተመሳሳይ ነገሮች ህዝቡ ምን ያህል በጦርነቱ suffer እንዳደረገ የምታይባቸው ምልክቶች እየሰጠን ያለው።
እዚህ ሳላሌ ሰሜን ሸዋ ላይ። ሰልችቶታል የኢትዮጵያ ህዝብ።
አዎ፣ ጦርነት በቃም ብሏል።
በቃም ብሏል። አዎ።
በየትኛውም ኃይል በቃ ጦርነት በቃ ነው። አንተም ተው አንተም በቃ ተውን እኛ እንኑር ነው አሁን ያለው እንቅስቃሴ ደግሞ ትክክለኛም ጥያቄ ነው።
Yes, exactly. አዎ፣ ምክንያቱም በልተህ ማደር እንደገና ደግሞ የሰላም አየር መተንፈስ፣ ልጆችን ትምህርት ቤት መላክን የመሰለ ትልቅ ነገር የለም። ከምንም በላይ ሰላም ነው የሚቀድመውና የውስጥ ሰላማችንን ማጠናከራችን አንደኛ የሚጠቅመን የውጭ ተጋላጭነታችንን መፍታት እንችላለን። ግብፅ ምን ያክል እየዞረችንና እየከበበችን እንደሆነ ተመልከት። ሀገራትን በእኛ ላይ እንዴት እያስተባበረች እንደሆነ ተመልከት። ሚናችንን እንዴት እየኮሰሰ እየተመታ እንደሆነ ተመልከት። አሜሪካኖቹ ምን እየሰሩብን ነው የሚለውን ነገር ይሄው አጓ የሚያሳይ ነው። ይሄኛው የመጣው የውስጥ ኃይላችን የውስጥ ሰላማችን ባለመጠበቁ ምክንያት ነው። ሌላኛው ግጭቶች በአሁን ጊዜ ላይ የሚበርዱ አይደሉም በተፈጥሯቸው። ምክንያቱም stakeholder ኣቸው በጣም ብዙ ነው። ለምሳሌ የሊቢያን case ተመልከተው። ሊቢያ ላይ ጦርነቱ ተጀመረ። ዓላማው የነበረው ገዳፊን ማንሳት ነበር።
ገዳፊ ማንሳት ነበር።
ግን አሁን በፊት ላይ በቀዝቃዛው ጦርነት ላይ ሁለት ኃይል ብቻ ነው ያለው፣ የአሜሪካ ኃይልና የሶቪየት ኃይል ነው። ወይ አንዱ ትሆናለህ። አሁን stakeholder ኡ multinationals ናቸው ማለት ወይም ደግሞ ብዝሃ ሀገራት በውስጥ ጉዳይ ላይ የሚወስኑበት አውድ ተፈጥሯል። በዚህ ምክንያት ሊቢያ ውስጥ ፈረንሳይ ገባች፣ የነዳጅ ብሪቴን ገባች፣ አሜሪካ ገባችበት። እነዚህ የነዳጅ ቧንቧዎችን ወይም ደግሞ ጉድጓዶችን የመያዝ እንቅስቃሴ ነው። ግብጽ ገባችበት፣ UAE አለች። አሁን ምን ያክል ነገሮች እየተባባሱ እንደሆነ ተመልከት። የአርሜኒያና የአዘርባጃን ግጭት እኮ ቱርክ ናት የወሰነችው። ለአዘርባጃን ድሮኖችን ሰጠች። ወደ 1 ቢሊዮን አካባቢ የሚጠጋ የአርሜኒያ ንብረት ወደመ። Easily ነው ጦርነቱን ማሸነፍ የቻሉት።
የሳውዲን በሽር አልአሳድን መመልከት እንችላለን። ሩሲያ ከአሳድ በኩል ነች፣ ምዕራባውያን ደግሞ በታጣቂዎች በኩል ላይ ሆነው
በኩል ናቸው። የየመንን ተመልከት። የየመን የሀውቲዎች ከመጡ በኋላ ሳውዲ አረቢያ፣ UAE፣ ባህሬን የመሳሰሉ በአንድ ጎራ፣ ኢራንንና ኢራቅ የመሳሰሉ ሺአዎች ደግሞ በአንድ ጎራ የተሰለፉበትን ትመለከታለህ። አሁን ቱርክ ወሳኝ ሀገር ናት፣ UAE ወሳኝ ሀገር ናት፣ ሳውዲ አረቢያ ወሳኝ ሀገር ናት።
ሩሲያ የራሷ interest አላት።
ሩሲያ የራሷ interest አላት፣ አሜሪካ ከትልልቆቹ ውጪ ማለት ነው። ስለዚህ ግጭቶች ሲፈጠሩ፣ የውስጥ ግጭቶች ሲፈጠሩ ዘለው እነዚህ ሀገር ጣልቃ ነው የሚገቡብህ። ትልልቆቹ ሀገራት እርስ በርስ መዋጋት አይችሉም። ኒውክለር ኃይል አላቸው። አሜሪካና ሩሲያ ፊት ለፊት ሊዋጉልህ አይችሉም። ግን ቦታ እየቀየሩ በጦር መሳሪያ በማገዝ እርስ በርስ ነው የሚዋጉት። ዩክሬን battlefield ነው የሆነችው፣ የውጊያ የ strategic ሜዳ ነው የሆነችው።
የጭላ ቦታ ሆናለች።
ሩሲያ በተመሳሳይ ሁኔታ። ስለዚህ እነዚህ ሀገራት ቦታ ነው የሚቀያይሩት፣ field ነው የሚቀያይሩት። አንተ መጠንቀቅ ያለብህ በዚህ ጊዜ ሜዳ ሆነህ ላለመገኘት ነው። የሚዋጉት የነሱን ጦርነት ነው፣ ግን የሚዋጉት በአንተ ስም ነው። የውስጥ ክፍተት ሲያገኙ ዘለው ይገባሉ። ቅድም ያነሳናቸው ጅቡቲ ላይና እዚህ ቀይ ባህር ላይ የሰፈሩ ሀገራት ኢትዮጵያ ውስጥ ትንሽ የጸጥታ ክፍተቶች እየባሱ ከሄዱ መግባታቸው አይቀርም። አንዱ አንዱን ወገን አንዱን ታጣቂ ይደግፋል። ፋኖን somebody ይደግፋል፣ ህወሓትን somebody ይደግፋል፣ ኦነግን አንደኛው ያው ይደግፋል። So እነዚህ በሚሆኑበት ጊዜ ላይ መንግስት የሆነ ደጋፊዎች ይኖሩታል። አሁን ሁሉም ውጊያ ውስጥ ይገባሉ። የምትደቀው ሀገሪቷ ናት፣ የሚደቀው ህዝቡ ነው። ህዝቡ ደግሞ እንዳልከው ነው፣ ሞፈርና ቀንበሩን ይዞት ልረስበት፣ ልጆቼን ትምህርት ቤት ልላክበት፣ ልስራ፣ ልማር እያለ ነው። ስለዚህ እነዚህ አይነት ችግሮችን እንዴት እንፈታለን? ከምንም በላይ ኢትዮጵያ የጎደለን ውይይት ነው። ቁጭ ብለን ችግሮቻችንን በድርድር፣ በውይይት፣ በሰጥቶ መቀበል መርህ ቁጭ ብለን ችግሮቻችንን እንፍታ።
ህዝብ አሁን የሚጠበቅበትን እያደረገ ነው ብዬ አስባለሁ። አሁን የተጀመሩት ሞፈርና ቀንበሩን ይዞ ወደ አደባባይ ወጥቶ ተውን የሚል አይነት እንቅስቃሴዎች በደንብ እያደጉና አንተም ተው አንተም ተው የሚል አይነት አቅም ላይ መድረስ መቻል አለበት።
እንቅስቃሴዎች አዎ፣ ህዝብ በየትኛውም ሁኔታ ወጥቶ አደባባይ ላይ እየጠየቀ ነው። ግርግር ለሌባ ብቻ ነው የሚመቸው፣ ህዝብን አይጠቅምም። Mass ኡ ይጎዳል። አጠቃላይ ህዝቡ ተጎጂ ነው የሚሆነው። ስለዚህ በኢትዮጵያ ውስጥ ባለው case ይገባኛል፣ elite ኡ በጣም ጽንፈኛ ሆኗል። ማህበራዊ ሚዲያ ላይ የምናየው ነገር በጣም ከባድ ነው። ስለ ሰላም መናገርም በጣም ከባድ የሆነበት ጊዜ ላይ ነው የደረስነው። ግን ከሰላም ውጪ ደግሞ ምንም አማራጭ የለም። የምንወዳት ሀገራችን ናት። ከሷ ውጪ ምንም ተስፋ የለንም። የትም ልንሰደድባት፣ ጥለናት ማንሄድ፣ እጣ ፈንታችን ከዚች ሀገር ጋር የተያያዘ ነው። ብንገነጣጠል እንኳን ጥሩ ጎረቤት መሆን መቻል አለብን እና ለሱ እንኳን ሰላም ያስፈልገናል። ለመለያየት እንኳን ሰላም ያስፈልገናል።
ሁላችንም በኩል መጠን ልናወራለት የምንችለው ነገር ቢኖር ሀገር ነው። ያለ በእድሜ ልዩነት፣ ያለ ጾታ ልዩነት፣ ያለ ብሔር፣ ያለ ቋንቋ ሁላችንም ልናገር የምንችልበት ትልቁ ማዕቀፋችን ሀገር ነውና በዚች ሀገር ላይ ሁላችንም ትኩረት ሰጥተን መነጋገሩ በጣም መሰረታዊ ነገር ነው።
ስለዚህ እሱን ነው እኔ አሁን ልልህ የፈለግኩት። የመጀመሪያ የውስጥ ችግርህን መፍታት ነው፣ ድርድር ማድረግ፣ በሰላም መቋጨት። ሁለተኛ የሚቀጥለው ጉዳይ የውስጥ ሰላምህን ስታጠናክር የውጪ ተጋላጭነትህን ትቀንሳለህ። ቀጠናው ላይ ተጽዕኖ ማድረግ ትችላለህ። ቁመናህ ይከበራል በዓለም አቀፍ ደረጃ ላይ። ስለዚህ ኢጋድን ታስተባብራለህ፣ አፍሪካ ህብረትን ትይዛለህ፣ UN ን ደግሞ እነዚህን ህብረቶች አስታከህ UN ላይ እንቅስቃሴዎችን ታደርጋለህ። ያንን በምታደርግበት ጊዜ ላይ ቀጠናውን የበላይነትን የውስጥ ሰላምህን ማጠናከር ትችላለህ። ከዛ በተጨማሪ ውስጥ ሰላም ሲሆን ደግሞ FDI የውጭ ቀጥተኛ ኢንቨስትመንቶች እየጨመሩ ነው የሚሄዱት። እንቅስቃሴው በራሱ ኢኮኖሚው ደግሞ የበለጠ እየፋፋ ነው የሚሄደው እና ትልቁ ነገር የውስጥ ችግራችንን በድርድር መሳሪያን በማዘግዘቅ መቋጨት መቻል አለብን። ያንን ስናደርግ የውጭ ተጋላጭነታችንን እንቀንሳለን።
መልካም ቆንጆ ሀሳቦችን አንስተናል። እንግዲህ ኢትዮጵያን በአፍሪካ ቀንድም ከውስጥም ከውጭም፣ ከውስጥ ከውጭ ወደ ውስጥ፣ ከውስጥ ደግሞ ወደ ውጭ አድርገን ምን አይነት እርምጃዎችን መውሰድ አለባት፣ የተደቀነባት አደጋዎች ምንድን ናቸው፣ በረከቶቿስ ምን ሊሆኑ ይችላሉ የሚሉ ጉዳዮችን አንስተናል። ጥሩ ቆይታ አድርገናል። በጣም አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ ስትከታተሉት የቆያችሁት ከሀገሬ ቴሌቪዥን ልዩ የጳጉሜ የዘመን ድልድይ መሰናዷችን ነበረ። ይስሐቅ አበበና ብስራት መለሰ አብረን ከእናንተ ጋር ቆይታ አድርጌያለሁ። ምናልባት የዘነጋሁት ነገር የበዓል ዋዜማ ላይ ነውና እንኳን አደረሰ።
እንኳን አብሮ አደረሰን።
ተመልካቾቻችንም በዓሉ የሰላም እንዲሆንላችሁ እንመኛለን። ቸር ሰንብቱ።